የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የሰው ሰራሽ አስተውሎት ቴክኖሎጂ ውጤቶችን ከማልማት ጎን ለጎን በትምህርትና ስልጠና እንዲሁም በምርምር ላይ አተኩሮ እየሰራ ይገኛል። ብቁ የሆነ በዘርፉ የሰለጠነ የሰው ኃይል ለማፍራትም እስከ ሶስተኛ ዲግሪ ተማሪዎችን እያስተማረ ነው። ለዚህም ውጤታማነት ከከፍተኛ ትምህርት ተቋማት ጋር በጋራ እየሰራ ይገኛል። ኢንስቲትዩቱ ከተለያዩ የትምህርት ተቋማት ጋር በጋራ እየሰራ ሲሆን ከድሬዳዋ ዩኒቨርሲቲ ጋር በጋራ መስራት የሚያስችለውን የመግባቢያ ስምምነት ተፈራርሟል። የስምምነት ሰነዱ በሁለቱ ተቋማት መካከል ትብብርን በማጠናከር የጥናትና ምርምር ስራን ለማሳደግ፣ በ artificial intelligence መስኮች ብቁ የሰው ኃይል ለማፍራትና ቴክኖሎጂውን በጋራ ለማልማት ያለመ ነው። በኢንስቲትዩቱ እየተሰሩ ያሉ ስራዎችና የስምምነቱን አስፈላጊነት በተመለከተ ገለጻ ያደረጉት የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና ስምምነቱ በሀገር አቀፍ ደረጃ በ artificial intelligence ዘርፍ በትብብር እየተሰራ ያለው ስራ የበለጠ እንደሚያግዝ አመላክተዋል። ዋና ዳይሬክተሩ በገለጻቸው በሰው ኃይል ልማት፣ በመሰረተ ልማትና በጥናትና ምርምር በርካታ ስራዎች እየተሰሩ መሆናቸውን ተናግረዋል። የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባህ አደም በበኩላቸው ስምምነቱ ከኢንስቲትዩቱ ጋር በአጋርነት በመስራት ለዩኒቨርሲቲው ትልቅ አቅም እንደሚፈጥር ገልጸዋል።
ተባብረን ሰርተን I think እዚህ የጀመራችሁትን በርካታ ነገሮች ላይ እኛም የተወሰነ contribute እያደረግን እንደ ሀገር ሁለቱ ተቋማቶች I think የሆነ አንድ እርምጃ ወደፊት ሊወሰን የሚችል ነገር መስራት እንችላለን። እና እንግዲህ ከምንም በላይ ያው መጀመር ነው ነገሮችን የሚከብደውና ይህን ያህል ከተቀራረብን ተሰርተን ደግሞ ውጤት ማምጣት እንችላለን የሚል እምነት አለኝ። እኛም የተሰጠንን ተልእኮ ከአቻ ተቋማት ጋር፣ ከተመሳሳይ ተቋማቶች ጋር፣ ከኛ ጋር ስራ ሊሰሩ ከሚችሉ ተቋማቶች ጋር እንግዲህ በአጋርነት በትብብር መስራቱ የእኛንም ተቋማት እንደ ሀገርም ደግሞ ተቋማቶቹ ደግሞ የተሻለ ስራ ለመስራትም ስለሚያስችላቸው I think ይህንን መልካም አጋጣሚ ተጠቅመን እንግዲህ ለሀገራችን እኛ ጋር በርካታ ምሁራኖች አሉ እዚህ area ላይ የሚሰሩ። ተቋሙ ደግሞ በጣም የተደራጁ መረጃዎች አሉት። እንግዲህ ለምሁራኖች፣ ለተመራማሪዎች already የተዘጋጁ ቦታዎች ሁሉ አሉና እኛም ይሄንን መጠቀም ይኖርብናል።